ሀገር ኢትዮጵያዊን የማየው እኛ አሁን ኦሮሞ፣ አማራ፣ ትግሬ፣ ጉራጌ፣ ስልጤ ምናምን፣ ወላይታ፣ ሲዳማ እያለን እንላለን። የሚገርምህ ፈረንጆች እኮ በአንድ ነው የሚያዩት። በቃ አንድ። አሁን አንተ ከኢትዮጵያ መጣህ፣ ኧረ ኢትዮጵያ አይደለሁም ብትለው ከኢትዮጵያ ነህ፣ ከየት ነው የመጣኸው? ያው ከኢትዮጵያ ነው። ኧረ አይደለሁም እኔ ተንትን እኮ ነኝ ከዚህ ክልል፣ ያው ኢትዮጵያዊ ነህ። የጠፋን ነገር እሱ። የሚገርምህ ነገር ኢትዮጵያዊ ምንም ሀብታም ይሁን ታዋቂ ይሁን አዋቂ ይሁን በቃ አንድ። አንዳንድ ጊዜ አንዳንድ ቦታ ስንሰለፍ "You from Ethiopia" ይላል። አዎ፣ አልፎ አልፎ አንዳንዶቹ ያውቁሃል። አዎ I know you ምናምን፣ ግን still ኢትዮጵያዊነት አያውቁም። ቪዛ ምናምን ገብቶሃል አይደል? ከኢትዮጵያ ለምን መጣ ምናምን እያለ እኔ አገሬን ማያት እንደዚህ ሰው ሌላ ሌላ ነገር ሊለው ሊመስለው ይችላል። እኔ እስቲ የትኛው ጋር ጥሩ ነገር አለ? Of course ለእኔ ቁጥር አንድ ህዝቦች ነው። የህዝቦች አመለካከት፣ ህዝቦች mentality። አሁን ወደ ምስራቅ ለመሄድ እንሞክራለን። ምስራቅ ላይ እነማን ናቸው? ባይገርም ከምንም በላይ እያጠናን ያለነው ከቢዝነሱም በላይ የህዝቦች አመለካከት፣ የህዝቦች አስተሳሰብ ነው። ምክንያቱም የህዝቦች አመለካከት፣ የህዝቦች አስተሳሰብ ብዙ ይወስዳል። Of course ፖለቲከኞች ሌላ አንድ ነገር ናቸው። ፖለቲከኞች at the end of the day የሚቀያየሩ ናቸው። ዛሬ ነበረ የዛሬ ዓመት 2 ዓመት ላታገኙ ትችላለህ። ወይ ተቀይሮ ሌላ ከንቲባ ይሆናል፣ ወይ ተቀይሮ ሌላ አስተዳደር ይሆናል፣ ሌላ ብቻ ማወቅ ያለብን እኔ በጣም ከተቸገርኩባቸው ነገሮች እኛ እኮ ያው ኢትዮጵያኖች ነን። Color ኣችን እስቲ ቋንቋ እኔ አሁን ቋንቋ የምናገረው ቋንቋ አለ። ኦሮሚያ ተወልጄ አማርኛ ቤት ውስጥ ነበረና አማርኛ አንዳንድ ጊዜ በቋንቋ ሰው የምትፈርጀው ፈልጎት ነው፣ ሃይማኖት ፈልጎት ነው። የእናት አባትን ቋንቋ የእናት አባትን የእህት ወንድሞችን በምርጫ አይደለም። አሁን ይሄን የጠፋ ይሄንን አቅቶን እኮ ነው አሁን በጣም እንትን ውስጥ የገባው። ግን የሚያሳዝነው ምን እንደሆነ ታውቃለህ? ከተመልካቾቻችን ውጭ ያሉት እንደ አንድ ነው የሚያዩት። በቃ አንድ ነው ያው ነው። እዛ ሄደህ ብትንከባለል አይሰማህም። ያው ከዛ አይደለ እንደ የመጣኸው ምንድን ነው የምትለው? ኧረ እኔ እንትን ነኝ እኮ አይገርምም። እኔ እኮ ኦርቶዶክስ ነኝ፣ እኔ ሙስሊም ነኝ፣ ኧረ እኔ እኮ ኦሮምኛ ነው የማወራው፣ እኔ አማርኛ ነው ትግርኛ ነው የማወራው። በቃ ያው ነው። ይሄ ነው የጠፋን። ይሄንን ብናውቅ ማናችንም ወደ መሄድ እንደው አንዳንድ ጊዜ እኮ ልዩነት አይደለም። Of course እዚህ ጋር ታያቸዋለህ። እቺ ነጯ ብቻ ብትሆን እንኳ ታስጠላለች አይደል? የሚያምሩት የተለያየ ሲሆን ነው። የተለያዩ አበባዎች አያምሩም?
በጣም የአገልግሎት ዘርፍ ወይም service industry ከምንም ነገር በላይ of course ሁሉም ኢንዱስትሪዎች የራሳቸው የሆነ የሚፈልጉት አለ ቅድመ ሁኔታ። ቱሪዝም service industry ስንል ግን ሰላም ከምንም ነገር በላይ ይፈልጋል። Investor፣ መደበኛ ተገልጋይ፣ አገሩም ዜጋ መጥቶ እዚህ ቦታ ላይ እንትን ለማለት ሰላም ወሳኝ ነገር ነው። እውነት ለመናገር አንዳንድ ጊዜ ሰላም እስከሚሆን ሳይጠበቅ እንደዚህ አይነት challenge ኦች ባለባቸው አካባቢዎች እየተገባ ራሱ ኢንቨስትመንቱ ሰላምን እንዲስብ እየተደረገ ያለ ነው። እና ከዚህ አንጻር እንደው ምን አይነት ያንተ observation አለ? ከምክክር ኮሚሽኑ ጋርም አያይዘን ሰላምና ኢንቨስትመንት፣ ሰላምና service industry የሚለውን እንደው ትንሽ እሱ ላይ comment ብታደርግ።
አሁን ስለ ቱሪዝም ስታወራ አንድ ቱሪስት ወደ ሀገር የሚመጣው የመጀመሪያ ጥያቄው ምንድን ነው? የመጀመሪያው ጥያቄው I'm safe ነው። Safe ነኝ፣ ህይወቴ ችግር የላትም፣ በደንብ ነድቼ በደንብ ገብቼ ተኝቼ ተዝናንቼ ወጥቼ ወርጄ ጎብኝቼ መምጣት እችላለሁ ነው። ካልቻለ አይመጣም፣ አይመጣም። እዚህ ኢትዮጵያ ውስጥ የፈለገ ከዚህ በፊት ተናግሬያለሁ። የፈለገ አለ ብትለው ኧረ እባክህ እዛው ለአንተው ይሁን ነው የሚልህ። በቃ ይሄን ባንክደው አንዳንድ ጊዜ እኔ አስቸጋሪ ነው። ለምን መሰለህ? ቱሪስትን ለመሳብ የምንወጣው የምንወርደው ነገር ይሄኛውን ካልፈታኸው ትርጉም የለውም። ይሄንን ደግሞ መዋጥ መቻል አለብን። ይሄንን ደግሞ ማወቅ መቻል አለብን። አንዳንድ ጊዜ ቱሪስቶች የሚስቡ ነገሮች ብዙ እንወጣለን ብለዋል። የዚህ ውስጥ አሁን እዛ ጋር ታሳምራለህ፣ እዛ ጋር ታሳምራለህ፣ ዋናውን ታሳምራለህ፣ እንትኑ ልጅ መጫወቻ ትላለህ፣ ውሃ እንትን fishing ታደርጋለህ ምናምን። It's nice፣ በጣም አሪፍ ነው። Do I safe ይላል። Safe ነኝ እዛ አንተ ጋር ስዋኝ all of the sudden አንድ ነገር ቢመጣ አንተ ዋና heaven ቢሆን አልመጣልህም። እኔ አሁን አንዳንድ ጊዜ እንትን እየሆነብን ነው የተቸገርነው መሰለህ። እኔ አሁን ስናገር ለሌላው ምን አንተ ትዋሻለህ እንደዚህ ይሆን አገሩ ይላል። ሌላው ደግሞ እንዴት እንዴት ትላለህ? እዚህ አሁን በጣም እንትን አይደለ አንተ የምትናገርበት ቦታ እኮ እንትን ነው ይላል። ሰው እኮ በ rumor ነው። ለምንድን ነው ከአዲስ አበባ ጅማ በአውሮፕላን የሚመጣው? Most beautiful እኮ መንገድ ነው አይደለ? ከአዲስ አበባ ጅማ መምጣት በመኪና በጣም beautiful የምወደው ነው። እኔ ልንገርህና ምርጫ ምረጥ ብትለኝ ከአዲስ አበባ ጅማ በመኪና መምጣት ነው። ይቺ የግቤን ዳገት ስትነዳ ዝንጀሮቹን እያየክ ምናምን most beautiful፣ በጣም የምወደው። ለምንድን ነው ውስጥ ጠጋ ብለህ ለምንድን ነው በአውሮፕላን የመጣኸው ብለህ መጠየቅ። ለምን እኔ ትጠይቃለህ? ማን ነው 700 የሚያስወጣውን መንገድ 7,000 ብር እየከፈለ የሚመጣው? በቃ ደስ ስላለው፣ ብር ስላለው፣ ሀብታም ስለሆነ፣ አይ safe አይደለም ብሎ ስለሚያስብ። እንግዲህ ይሄ ማለት ምንድነው መሰለህ፣ ሁሉም ነገር ጦርነት ነው ማለት አችልም ለማለት አይደለም። ግን እንትን ወሬ ከእንትን በላይ ነው። ስለዚህ ምንድነው መሆን ያለብን ያልከኝ እንደሆነ በተቻለ መጠን በጋራ ሆነን ችግሮቻችን ቁጭ ብለን፣ በኢትዮጵያ ውስጥ በነገራችን ላይ ማንም ሽንፈትን አይፈራም። እኔ አንዳንድ ጊዜ ቁጭ ብዬ ኢትዮጵያ ሁሉም በሙሉ እኮ ሯጭ መሆን ቢችል ሯጭ መሆን ያለበት እንጂ መሸነፍ ስለሌለበት ብቻ አስቸጋሪ ነው። እኔ ስናገር ሌላው አካል "Wow, you did very good job" ብሎ ይናገራል። ሌላው ደግሞ "Why you say like that?" ኧረ እባካችሁ ያለው fact ኡ ስለ fact ኡ እናውራ። Fact ኡ ምንድን ነው? ጅማ ሐዋሳ እንዴት በመኪና እንሂድ? ማነው በአውሮፕላን እንሂድ? እንዴት ነው ሐዋሳ በአውሮፕላን መሄድ ያለበት? መሆን የለበትም። በመኪና enjoy እያደረግን እየነዳን ልጆቻችንን እያዝናናን እኛ እየተዝናናን መሄድ አለብን። አውሮፕላን ውድ ነው። ውድ ብቻ አይደለም፣ ሀገራችንን እያወቅን እንሄዳለን። ከአዲስ አበባ ተነስተን እነ ባቱን፣ እነ ላንጋኖን፣ እነ እንትን አብያታን፣ አርሲ ነገሌን፣ ሻሸመኔን enjoy እያደረግን እንግዲህ እንትን ነው። እኔ I'm sorry፣ ይቅርታ፣ አንተ ስትጽፈው ይሄም ብሏል። ይሄ የእሱ አስተሳሰብ፣ የእናንተስ አስተሳሰብ ብለህ ጻፍ።
ሆቴልና ሪዞርት ግሩፕ ኢንቨስትመንትህን ወደ ምስራቅ አፍሪካ ለማሻገር ሀሳብ አለ። እቅድህም ያ ነው፣ regional ለማድረግ ነው። እና የትኞቹ ሀገሮች ላይ የተጀመረ ነገር አለ? ከምስራቅ አፍሪካ የትኞቹ ሀገራት ላይ ነው? እነ ኬንያ ጋር ብንሄድ ውድድሩም ጠንከር ሊል ይችላል። እንደው የትኞቹ ሀገራት ላይ ነው?
አሁን ሶማሌ ነው አልልህም። ሶማሌ ይኸውልህ አየህ እዚህ ጋር በቃ honest ሆነን እንነጋገር ከተባለ የሌላ ሀገር ስለሆነች አይደለም። Invest አድርግ ብትለኝ የመጀመሪያ ምርጫ ሶማሌ ልትሆን አትችልም። ምክንያቱም ሶማሌ ትልቅ ችግር ያለባት ሀገር ነች አይደል? አየህ ኢንቨስትመንት ምን እንደሆነ ላስረዳህ ነው። ኬንያ ልክ ነህ። አሁን ኬንያ ቢዝነስ አለ ምን አለ። አሁን ኬንያ ላይ ብዙ ነገሮች እያጠና ነው። Competition ኑ በጣም tough ነው። እኔ I like competition እወዳለሁ። ግን የሚገርምክ በጣም አሪፍ ሀገር ያየኋት ዛምቢያ። ዛምቢያን በምን መረጥካት? ህዝቡ ሰላማዊ መሆኑ፣ ሀገሪቷ ያላት ኢንቨስትመንት እንትን opportunity፣ የመሬት እንትኑ፣ የቱሪስት ፍሰቱ፣ ሰፊ ነገሮች ማግኘት ምናምን እነሱ ስታጠናቸው ዛምቢያ ትላለህ። ከዛ እነ ኡጋንዳን፣ ሩዋንዳን ምናምን ትመርጣለህ። ልክ እንደኔው ኢትዮጵያ ውስጥ invest ለማድረግ የሚመጣ ሰው ይኖራል የሚያውቁ አካል።
ጦርነት ቦታ ሄደህ invest አድርግ ብትለው እሳት ውስጥ ቅቤ መጨመር ነው።